ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። ቁጥር 39 የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ቁጥር 40 በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቁጥር 41 ቃሉንም የተቀበሉ ተጠመቁ። በዚያን ቀን 3000 የሚያህሉ ነፍስ ተጨመሩ። በሐዋርያትም ትምህርት በኅብረትም እንጀራንም በመቁረስ በጸሎትም ይተጉ ነበር። ነገር ግን ቁጥር 43 በሰው ሁሉ ፍርሃት ሆነ። በሐዋርያት እጅም ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማናቸውንም እንደሚፈለግ ለሁሉ ያካፍሉት ነበር። ቁጥር 46 በየቀኑም በአንድ ልብ ሆነው በመቅደስም እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውንም ይመገቡ ነበር። ቁጥር 47 እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊትም ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለትም በእነርሱ ላይ ይጨምር ነበር ይላል። እንቀመጣለን በዚህ መንፈስ። ጌታ ይባረክ። ሰዓቶቼን ለመጠቀም ስለተጸለየ ቀጥታ ወደ መልእክቱ እሄዳለሁኝ። ከዛ በፊት ያው በእናንተ ፊት ቆሜ እንግዳም ባልሆን እንዳገለግል ይሄን እድል የሰጠኝን እግዚአብሔር እድል ሲሰጥ ነው ሁል ጊዜ ቆማችሁ የምታገለግሉትና እግዚአብሔርን እጅግ አድርጌ አመሰግናለሁ። የእናንተንም የኔንም አምላክ እስኪ ጌታን አክብሩ። ጌታ ይባረክ። ከዛ በመቀጠል ደግሞ ሁል ጊዜ አገልጋዮች የእግዚአብሔርን ሐሳብ ወደ ሰው እንዲያመጡ ምክንያት የሚሆኑና የሚፈቅዱ መሪዎች ናቸው እና ፓስተር ተረፈ በአጭር ቃል በጣም ትልቅ ሰው ነው። አንዳንድ ጊዜ በእጆቻችን ያሉ ሰዎች ስለምንለምዳቸው እና የምንለምደው ነገር እየቀለለብን ነው እንጂ በጣም እኔ ካወቅኳቸው ወዳጆችም ከሆኑ ሰዎች ሁሉ የማይለወጥ ሁል ጊዜ ያው የሆነ ጨዋ ትልቅ ሰው ነው ፓስተር ተረፈ። Thank you፣ በጣም ነው የምወደው። ስለዚህ እሱንም አብረውትም ደግሞ የሚያገለግሉትን መሪዎች፣ ፓስተሮችን፣ የተወደዱ የእግዚአብሔር ሰዎችን ሁሉ እነሱንም thank you ማለት እፈልጋለሁ። እግዚአብሔር ይባርካችሁ። የእግዚአብሔር ስም የተባረከ ይሁን። ዛሬ የምናገርበት የመልእክቴ ርዕስ ለምትጽፉ ሰዎች ምናልባት ያው የመጽሐፍ ቅዱስ አስተማሪም ስለሆንኩ እንደ ትምህርታዊ ስብከት ላደርገው ሞክር ይሆናል እንጂ እና መልእክት ነው። በደንብ ጽፋችሁ ያዙ። ዛሬ ማለዳ የመጣችሁ ሰዎች እድለኞች ናችሁ። አሜን በሉ፣ አሜን በሉ። መልእክት ነው እና ከጌታ እንደወረደ ማለት ነው። ክብር ለእግዚአብሔር ይሁን። ለምትጽፉ ሰዎች በተስፋው ቃል ውስጥ ተሰውሮ መኖር እና በተስፋው ቃል ውስጥ መኖር በሚል ሐሳብ ነው የምናገረው። ስለ ተስፋ ነው ለመናገር በልቤ አንደኛው shift ላይም የተናገርኩት። እግዚአብሔርን አመስግኑ። እዚህ መድረክ ላይ ስንቶች እንደምታስተውሉ ባላውቅም shift ትጀምራላችሁ ብዬ ተናግሬያለሁ። ምናልባት ከረሳችሁ ሊሆን ይችላል። እኔ አልረሳም። ስለዚህ በጣም ነው ደስ ያለኝ። እግዚአብሔር ይባረክ። አሜን። ለዚህም ጌታን አክብሩ በጭብጨባ። እና እኔ ብዙ የ shift አገልግሎት እወዳለሁ፣ ብዙ አገልግያለሁ እና ኢትዮጵያ ውስጥ። ስለዚህ እግዚአብሔር ይሰራል፣ የተጀመረው ሁሉ ያድጋል፣ ይሄ ቤተ ክርስቲያን ይሰፋል። ለሱ ክብር ትልቅ ቤተ ክርስቲያን ትሰራላችሁ። አሜን በሉ። ክብር ለኢየሱስ ይሁን። ይሄ ሁሉም የሆነው ለጌታ ክብር ነው። ስሙ የተባረከ ይሁን። ስለዚህ ስለ ተስፋ ነው የምናገረው እና ተስፋ እንግዲህ በተስፋው ቃል ስትኖሩ ተስፋ ደግሞ እንዳትቆርጡ የሚለው አጠገቡ አለ ማለት ነው። እና ዛሬ አንድን ነገር እንመታለን፣ ተስፋ መቁረጥን፣ በተስፋ ደግሞ ተሞልተን እንወጣለን። እና የሆነ የእሁድ ደንበኛም እንዳትሆኑ በአክብሮት እኔ ጉባኤ አከብራለሁ በትህትና። እና አንድ ነገር ግን ጌታ ይናገረኛል ብላችሁ ልባችሁን ክፈቱ። ክብር ለእግዚአብሔር ይሁን። ወረድ ያላችሁም ወጣ በሉ፣ ወጣም ያላችሁ ወረድ፣ ልክ ሁኑ።
እንደዛ ነው ዮሐንስ የሰበከው። ሸለቆም አትሁኑ ተራራ ለጌታ ተመቹ። እስኪ ለጌታ ተመች በሉት አጠገባችሁ ያለውን ሰው እና መንፈስ ቅዱስ እንዲሰራ እንዲያልፍ ማለት ነው። እግዚአብሔር የተባረከ ይሁን። አሜን። ስለዚህ ዛሬ ተስፋ አላችሁ ብዬ ነው የምናገረው እና ሌላው የኔ ማብራሪያ ነው እና ይዤ የመጣሁት መልእክት በተስፋ ውስጥ ኑሩ የሚል ነው እና ብዙ የምታዩት ነገር የምትሰሙት ነገር ተስፋ የሚያስቆርጥ በቃ ግራ የሚያጋባ ሊሆን ይችላል። ግን አንድ ቃል ከሰማይ ስትሰሙ ግን በቃ የማትነቃነቁ ትሆናላችሁ። አሜን በሉ፣ አሜን በሉ። ክብር ለኢየሱስ ይሁን። እና ተስፋ ስትሞሉ ለእናንተም ለቀጣዩም ትውልድ፣ ለቤተሰባችሁ፣ ለቤተ ክርስቲያን፣ ለሀገር፣ ለከተማ፣ በቃ ለሚሰማችሁ ሁሉ በረከት ትሆናላችሁ። እና ተስፋ መቁረጥ ብዙ ነገሮቻችሁን ራእያችሁን ያስጥላል፣ ሕይወታችሁን ያጨልማል፣ መንገድ ላይ ያስቀራ፣ ሕይወትም ያጠፋል። ብዙ ሰዎች ተስፋ ሲቆርጡ ነው ሕይወታቸውን ሁሉ ያጠፉት። እና በተስፋ እንድንኖር የእግዚአብሔር ቃል ይመክረናል። ስለዚህ ተስፋ ውስጥ ኑሩ፣ ሌላ ውስጥ ከሌላው ውጡና ተስፋ ውስጥ ኑሩ ብዬ ነው የምናገረው። ክብር ለኢየሱስ ይሁን። አራት ነገሮችን ፈጠን ብዬ አነሳለሁ። አንደኛ ተስፋ ምንድን ነው ባጭሩ እና ተስፋ ምን እንደሆነ ባጭሩ አስቀምጣለሁ። ሁለተኛው ተስፋ በእግዚአብሔር ቃል ውስጥ ያለውን ነገር ለማንሳት እሞክራለሁ። ምሳሌ የሚሆኑ ሁለት ክፍሎች አነሳለሁ ከሰዎች፣ ከግለሰብና ከቤተ ክርስቲያን። መጨረሻ ላይ በተስፋ የሚኖሩ ሰዎችና ውጤታቸውን አንስቼ እጨርሳለሁ። የመጀመሪያው ተስፋ ምንድን ነው ለሚለው ተስፋ ማለት በእኔ መልእክት አሁን በማቀርበው ብዙ commentary ም ስታገላብጡ ጨምቄዋለሁ። ተስፋ ባጭሩ ነገን ማየት፣ የነገን ጉዳይ መስማት፣ ያንን አውቆ ዛሬ መኖር ማለት ነው። ስለዚህ እንደ መንፈሳዊ ሰው በዓይኖቻችን ነገ የሚሆነውን ነገር እናያለን። ነገ ላይ የሚደረገውን እንሰማለን። እሱን እንቀበልና አምጥተነው እንኖራለን። ከሰማይ ያለውን ማለት ነው። ስለዚህ በጆሮአችን የገቡ ሌላ information ኖች በሙሉ እነሱ ይወድቃሉ ማለት ነው። ክብር ለእግዚአብሔር ይሁን። አሜን። ዛሬ የሚሰሙ አሉ፣ የሚታዩ አሉ፣ የሚታወቁ አሉ። ትክክል ነው። እውነቱን አንክድም። ግን አማኝ ማለት ክርስቲያን ማለት እውነታው ውስጥ ሆኖ ሌላ ድምፅ የሚሰማ ማለት ነው። ክብር ለእግዚአብሔር ይሁን። ሌላ ዓይን የተገጠመለት ማለት ነው። አሻግሮ የሚያይ ማለት ነው። ስለዚህ እሱን እንዲታዩ እንድናይ እግዚአብሔር ዛሬ ይናገረናል እና ተስፋ ነገን አምጥተን ዛሬ መኖር ነው። እግዚአብሔር የተባረከ ይሁን። አሜን። ስለዚህ መጽሐፍ ቅዱሳችንን በደንብ ስታጠኑ የመጽሐፍ ቅዱስ ማስረጃዎች ስንፈልግ ከዘፍጥረት ምዕራፍ 3 እስከ ዮሐንስ ራእይ ምዕራፍ 22 በሙሉ 66ቱም መጽሐፍ ቅዱሶች ከሚያነሷቸው ትልልቅ የእግዚአብሔር ሐሳቦች፣ የእግዚአብሔር እውነቶች አንዱ ተስፋ ነው እና ዘፍጥረት 3 ይጀምራል። እግዚአብሔር አዳም ከነበረው ክብር ከወጣ ጊዜ ጀምሮ ወደዛ ለመመለስ ከገባለት ተስፋ ጀምሮ የእባቡን ራስ እንደሚቀጠቅጥ ከዛን ጊዜ ጀምሮ እግዚአብሔር ሁል ጊዜ እየመጣ ለሰዎች ተስፋን ቃል ይናገራል እና ተስፋ ይገባል። ተስፋውን ደግሞ ይፈጽማል። ለእስራኤል በአብርሃም በኩል ለአብርሃም፣ ለይስሐቅ፣ ለያዕቆብ ከዛም በኋላ ለ12ቱ የእስራኤል ነገዶች፣ ለነቢያት፣ ለነገስታት፣ በአጠቃላይ ላሉ ለብሉይ ኪዳን ሐዲስ ኪዳን ስትመጡ ከክርስቶስ ጀምሮ ሐዋርያት በሙሉ ስታጠኑ መጽሐፍ ቅዱስ አንዱ ለአማኞች የሚያስተላልፈው መልእክት የተስፋ ሰዎች እንድንሆን ነው። ክብር ለእግዚአብሔር ይሁን። በተስፋ እንድንሞላ፣ ተስፋ እንዳንቆርጥ። ስለዚህ ተስፋ አንዱ successful የምትሆኑበት ዋና መልህቅ ነው። ክብር ለእግዚአብሔር ይሁን። እና ሰዎች ተስፋ ከቆረጡ ብዙ ነገር ይጨልምባቸዋል። ግን ነገ ሌላ ቀን ነው ሲሉ እግዚአብሔር አለ ማለት ሲጀምሩ እንደገና መነሳት ይጀምራሉ፣ መቆም ይጀምራሉ፣ ማገልገል ተስፋቸው ይለመልማል። ክብር ለእግዚአብሔር ይሁን። ኤርምያስ ምዕራፍ 29 ቁጥር 11 ላይ እግዚአብሔር ለእናንተ የማስባትን ሐሳብ ይላል። መጽሐፍን ስታጠኑ እኔ አውቃለሁ ይልና ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ነው እንጂ ክፉ አይደለም ይላል። እግዚአብሔር ፍጻሜያችን ላይ ካየልን ነገሮች፣ እግዚአብሔር ለሰው ከሚያስባቸው ነገሮች አንዱ ተስፋ ነው። እና ፍጻሜያችሁ እንዲያምር ነው የምፈልገው፣ ተስፋችሁ እንዲያምር ነው እና ተስፋ አላችሁ ይለናል። ለኛ የሚያስበው የእግዚአብሔር የልቡ ሐሳብ አምሮቱ፣ በእግዚአብሔር የልብ ሐሳብ ውስጥ ያለው ትልቁ ነገር አንዱ ተስፋ ነው። ኤርምያስ ዝቅ ብሎ እንደገና እዛው ምዕራፍ 14 ወደ ኋላ ስትሄዱ ቁጥር 8 ላይ እግዚአብሔር እንዲህ ይለዋል፣ የተስፋ አምላክ ነህ ይለዋል። አንተ አምላክ የተስፋ አምላክ ነህ ብሎ ስለ እግዚአብሔር የተስፋ አምላክነት ይናገርና ቁጥር 22 ላይ አንተን በተስፋ እንጠብቃለን ይላል። በምናየው፣ በምንሰማው፣ በሆነው፣ በተከበብነው፣ በደረሰብን በሁሉ ጉዳይ ላይ ተስፋ ልንቆርጥ እንችል ይሆናል። ኤርምያስ ግን አንተን በተስፋ እንጠብቃለን ይልና መዝሙር 25 ቁጥር 2 ላይ አንተን ተስፋ የሚያደርጉ ግን ይላል አያፍሩም ይላል። አሜን በሉ። አንተን ተስፋ የሚያደርጉ ምን አይሉም? አያፍሩም ይላል። ሮሜ ምዕራፍ 5 ቁጥር 5 ላይ በተስፋው መንፈስ በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍርም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር የሰጠን ተስፋ የገባልን ተስፋ የሚያሳፍር አይደለም። ስለዚህ ሊያሳፍረን አልጠራንም፣ አያሳፍረንም። ቤተ ክርስቲያን አታፍርም፣ ቅዱሳኖች አያፍሩ። ነገ ላይ ትልቅ ነገር አለ። ከፊት ለፊታችሁ ትልቅ ነገር አለ። እስኪ አሜን በሉ ጮሁና። ነገ ላይ ትልቅ ነገር አለ። ተስፋ እንዳትቆርጡ። ምሳሌ ማነው መዝሙር እዛው ምዕራፍ 24 ምዕራፍ 27 ቁጥር 14 ላይ እግዚአብሔርን ተስፋ አድርግ፣ በርታ፣ በልብህ ጽና፣ እግዚአብሔርን ተስፋ አድርግ ይላል። እና ጽና፣ በርታ፣ እግዚአብሔርን ምን አድርግ? ተስፋ አድርግ ይላል። ምሳሌ ምዕራፍ 23 ቁጥር 17 እና 18 ላይ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር፣ ፍጻሜ አለህ፣ ተስፋህም ደግሞ አይጠፋም ይላል። እግዚአብሔር የተባረከ ይሁን። መጽሐፍ ስታጠኑ ሮሜ ምዕራፍ 8 24 በተስፋ ድነናል ይላል። የዳነው በተስፋ ነው። በተስፋ እንኖራለን ይላል። ኑሯችን ሁሉ በተስፋ ነው። በተስፋ አንተን እንጠብቃለን ይላል። ጌታን በተስፋ ነው የምንጠብቀው። ክብር ለእግዚአብሔር ይሁን እና ተስፋ ወሳኝ ነው ማለት ነው። ክብር ለኢየሱስ ይሁን። እንዳትቆርጡ፣ ተስፋ እንዳትቆርጡ። ተስፋ ያላቸው ሰዎች ይለመልማሉ። ሮሜ ምዕራፍ 15 ቁጥር 13 ላይ የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋው እንድትበዙ በማመናችሁ ደስታንና ሰላምን ይሞላባችኋል ይላል። የተስፋ አምላክ እሱም በማመናችሁ እንድትበዙ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ኢዮብ ምዕራፍ 11 ቁጥር 16 እና 17 ላይ መከራህን ትረሳዋለህ ይላል። መከራህን ምን ታደርጋለህ? ትረሳዋለህ ይላል። አልረሳ ነው ትረሳዋለህ ይልና እንዳለፈ ውሃም ታስበዋለህ ይላል። ይቀጥልና ከቀትር ይልቅ ሕይወትህ ይበራል፣ ጨለማም ቢሆን እንደ ጠዋት ይሆናል ይላል። አሜን በሉ። ጭልምልም ነው ያለው ብትሉ የእግዚአብሔር ቃል ጠዋት ይሆናል ይላል። አሜን በይ። ጠዋት ልክ ብሩህ ነው የሚሆነው ይልና ቀጥሎ የሚለው ትልቅ ነገር አለ። ተስፋ ስላለህ ተዘልለህ ትቀመጣለህ ይላል። ክብር ለኢየሱስ ይሁን። አሜን። አትናወጥም። አለቁ ሲል አለቁ አትልም። እኔ ሌላ ድምፅ ሰምቻለሁ ትላለህ። መከራ ይኖራል፣ ወጀብ ይኖራል፣ ፈተና ይኖራል፣ መጠላት ይኖራል፣ መወደድ ይኖራል፣ ብዙ ነገር ይኖራል። ግን እንዳለፈ ውሃ ትረሳዋል፣ እንደ ወራጅ ውሃ። ክብር ለእግዚአብሔር ይሁን። አሜን። ጨለማ ነው ስትል ደግሞ ጠዋት ይሆናል። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። አጨብጭብ ለሰራዊት ጌታ ለእግዚአብሔር። ተስፋ ያለው ሰው ይወጣል። ተስፋ ያለው ሰው እንደ አንበሳ ነው። የሆነ ምን ተማምኖ ነው ይላሉ አንዳንድ ሰዎች። ክብር ለኢየሱስ ይሁን።
የተጠጋ ነው፣ አስተማማኝ ነው። ሃሌሉያ! ተሰብሮ የሚወቃ ሸምበቆ አይደለም። የምናወራው ተረታ ተረት አይደለም። ጴጥሮስ እንዳለው ግርማውን አይተን ነው፣ ውበቱን አይተን ነው። ትልቅ ነው እግዚአብሔር። አሜን በል፣ አሜን በል። ትልቅ ነው። ውበቱን አይተን ነው፣ ግርማውን አይተን ነው። አያረጅም፣ አይለወጥም፣ አይሞትም፣ አይዋሽም፣ ጥሎን አይሄድም፣ ብቻችን አይተወንም፣ መንገድ አያጣም፣ አይጠፋበትም። ድንገት ይመጣል ቤትሽ። አሜን በይ። ድንገት አይጠይቅም፣ አያጣም። ምክንያቱም መጽሐፍ ራሱ መንገድ ነው ይላል። በራሱ ላይ ራሱ ይመጣል። አሜን በይ፣ አሜን በይ። አንድ ሰው አሜን በሉና ውሰዱ። ዛሬ ተስፋ የቆረጠች ነፍስ እሷን ከዛ ጌታ ማውጣት ፈልጓል። አሜን በላይ ማውጣት። እግዚአብሔር ታላቅ አምላክ ነው። ለአንድ ሰው ዛሬ ብርሃን ይወጣል ቤቱ ላይ። የጠዋት ፀሐይ ይታየኛል በመንፈሴ። አሜን በል። ጌታ ጨለማ ነው ስትል የጠዋት ፀሐይ ነው እያለህ ነው ጌታ። እየበራ ነው ቤትህ ላይ። ሃሌሉያ! እግዚአብሔር ታማኝ አምላክ ነው። ተስፋ አለ ይላቸዋል። ሁለት ሰዎች ላንሳ ፈጠን ብዬ። መልእክቴ ለቤተ ክርስቲያንም ነው ለግለሰብም ነው። ስለዚህ እንደ ሁለት ስሙኝ። አንደኛ እንደ ግለሰብ ስሙኝ፣ ቤተሰብ ወክላችሁ በቃ ራሳችሁን ወክላችሁ ስሙኝ። ሁለተኛ ደግሞ እንደ ቤተ ክርስቲያን ስሙኝ። አንድ ሰው ላንሳ። ሁላችሁም ግለሰብን የሚወክል የምታውቁት የታወቀ ታሪክ ያለው በመጽሐፍ ቅዱስ ኢዮብ። ኢዮብ በመጽሐፍ ቅዱስ ትልቅ ስፍራ ካላቸው ሰዎች አንዱ ነው። ታሪኩን ስታጠኑ 42 ምዕራፎች አሉት። የኢዮብ ታሪክ ባጭሩ ስታጠኑት መላእክቶች፣ ነቢያት፣ ሐዋርያት፣ ነገሥታት ሳይሆኑ እግዚአብሔር ለሰይጣን ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ እንደሱ አይነት የለም ብሎ የመሰከረለት ትልቅ ሰው ነው ኢዮብ። ማን የመሰከረለት? ይሄ ሰው አንድ ወቅት የሆነ ነገር ውስጥ ገባ። በአንድ ጊዜ ሀብቱ አለቀ። ቀጥሎ ልጆቹ 10 ልጆቹ አንድ ጊዜ አለቁ። ይሄ ብቻ አይደለም፣ ሚስቱ ጥላው ሄደች። የልጆቹ እናት ብቻውን ባዶ ጥላው ሄደች። ታሪኩን ስንናገረው ስናነበው ቀላል ነው፣ ግን ከባድ ነው። አብርሃም አንድ ልጅ ሰዋ ብለና ልክ ነው። ከአብርሃም ይልቅ የኢዮብ ለእኔ በጣም ይከብድብኛል፣ 10 ልጅ በአንድ ጊዜ ማለቅ። ግን ሚስቱ ሄደች፣ ልጆች አለቁ፣ ንብረት አለቀ። ጓደኞቹ በጥሩ ጊዜ አብረውት የሚዝናኑ ብዙ ነገር የሚሉት ሰዎች በአጠቃላይ ተሰበሰቡና ሁሉም ጠቅላላ ካዱት፣ ሰደቡት። ራሱ ደግሞ አካሉ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በአጠቃላይ በቁስል ተመታ፣ በሽተኛ ሆነ። ያን ጊዜ ወንድ ጓደኞቹ መጡና እነ አልፋዝ ይሄ ሁሉ ሲደርስበት አንተ ኃጢአት ሰርተህ ነው፣ ኃጢአተኛ ነህ አሉት። ይሄ ሁሉ የደረሰብህ ኃጢአተኛ ሁነህ ነው፣ ኃጢአት ስለሰራህ ነው አሉት። አንዳንድ ሁኔታዎች የምታልፉባቸው ነገሮች፣ ቤተ ክርስቲያን የምታልፍበት፣ ትውልድ የሚያልፍበት የሆነ ነገር ኃጢአት ብቻ አይደለም። አስተውላችሁ ስሙ። ለምን ማድረግ የምትችሉትንና የሚገባችሁን ብቻ አድርጉ። ማድረግ የምንችለው መጸለይ፣ ማድረግ የምንችለው ማዘን፣ ማቅ ለብሰን በእግዚአብሔር ፊት መጸለይ። ከዛ ውጪ አንዳንዱ ሚስጥር ነው፣ ለእኛም አይገባንም። ኢዮብ ምሳሌ ነው። መጽሐፍም ይላል ሚስጥሩ ለአምላካችን ነው፣ እኛ ግን የተገለጠውን እናደርጋለን ነው የሚለው። አንዳንዶች በጸሎት አይሄዱ። እግዚአብሔር የወደደውን ማድረግ የሚችል ሉዓላዊ አምላክ ነው። አንዳንዱም በሰይጣን አታሳቡ፣ ከእግዚአብሔር በላይ ባለስልጣን የለም። አንዳንዱን ማስተዋል ያስፈልጋል በደንብ በጥንቃቄ። እና ኢዮብ ተሳለቁበት በአጠቃላይ። ያን ጊዜ ኢዮብ እንደዚህ አለ። ምዕራፍ 14ኛው ምዕራፍ ላይ ሲደርስ እንደዚህ ብሎ ተናገረ። ኢዮብ ምዕራፍ 14 ቁጥር 7 ላይ ይህንን ላንብበው በጌታ በኢየሱስ ስም። ቁጥር 14፣ ምዕራፍ 14 ቁጥር 7፣ ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉንም እንዳያልቅ ተስፋ አለው። ስሩም በምድር ውስጥ ቢያረጅ ግንዱ በመሬት ውስጥም ቢሞት ከውሃው ሽታ የተነሳ ያቆጠቁጣል፣ እንደ አትክልትም ቅርንጫፍ ያወጣል ይላል። ይሄ ኢዮብ ለጓደኞቹ ይሄን ቅድም ላልኳችሁ መከራ ሁሉ ሲደርስበት ለተሳለቁበት ጓደኞቹ መልስ ይሆናቸው ዘንድ በእግዚአብሔር መንፈስ ተሞልቶ የነበረበትን ሁኔታ ለመግለጽ የተጠቀመበት ምሳሌያዊ አነጋገር ነው። የሚያወራው ስለ ዛፍ ነው፣ ስለ እንጨት፣ ስለ ግንድ፣ እኛ ስለምናውቀው ቤት ስለሚሰራበት ዛፍ ነው የሚናገረው። ምሳሌያዊ ንግግር፣ መጽሐፍ ቅዱስ በምሳሌያዊ ንግግሮች የተሞላ ነው። እንደውም ከዛ በኋላ ኢዮብን በደንብ ስታጠኑ የሚሄድበትን መንገድ ያውቃል። ከፈተነኝ በኋላ እንደ ወርቅ እወጣለሁ ይላል። የሰው ሕይወት በምድር ላይ ብርቱ ሰልፍ ነች ይላል። ብዙ የሚያነሳቸው ነገሮች አሉ። ኢዮብ እኔ በሌላኛው ክፍሉ ሳጠናው ብዙ quality ዎች አሉት። አንዱና ዋናው ኢዮብ በጣም የተስፋ ሰው ነበረ። ተስፋ አይቆርጥም። ተስፋ የሚቆርጥ አይነት ሰው አይደለም። እና እንደዚህ አለ ለጓደኛው መልስ ሲመልስ፣ ምዕራፉ ሲጀምር ከምዕራፍ 12 ቁጥር 1 ላይ እንደዚህ ይላል። ኢዮብ መለሰ እንዲህ አለ ብሎ ነው የሚጀምረው። ከዛ ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14 መልስ ነው እየሰጠ ያለው። እና እንዲህ አለ፣ አንዱን ነው ያነሳሁላችሁ። ዛፍ አለ ቢቆረጥ አለ፣ ዛፍ ቢቆረጥ ስሩ ደግሞ ምድር ውስጥ ቢያረጅ፣ ስሩ በምድር ውስጥ ቢያረጅ ብቻ ግንዱ ደግሞ በመሬት ላይ ቢሞት ይላል። መቆረጥ፣ ማርጀት፣ መሞት ይላል። አያችሁ፣ ይቆረጣል፣ ቢያረጅ እንደገና ደግሞ ቢሞት እነኚህ በጣም ትልልቅ ትምህርቶች ናቸው። ራሳቸውን የቻሉ ብዙ ነገር ነው የሚወክሉት። ግን ኢዮብ ያነሳቸውን ብቻ ላንሳ ባጭሩ። ቢቆረጥ ይላል። ተስፋ የተቆረጠ ነገር ያለቀ ነው። በአራት ነጥብ የተዘጋበት ምንም ነገር የማይቻል ነገር ነው የተቆረጠ ነገር። ያረጀ ደግሞ ጉልበት የሌለው፣ አቅም የሌለው፣ የዛገ፣ የሚፈልገው ማድረግ እድሜ የከዳው፣ ጉልበት የከዳው፣ የሰው ጥገኛ፣ ያረጀ ነገር ለብዙ ለዓይን አያምር፣ ጉልበት የለሽ፣ ኃይል አልባ ነው። የሞተ ደግሞ የመጨረሻ የተደመደመለት ነው። ኢዮብ ዛፍ ቢቆረጥ ይላል፣ ስሩ በመሬት ውስጥ ቢያረጅ፣ ግንዱ በመሬት ላይ ቢሞት፣ አንድ ተስፋ ግን አለው አለ፣ ውሃ ሲሸተው አለ። እግዚአብሔር የተባረከ ይሁን። ዛሬ ይህን ምስጢር ጌታ ይግለጽላችሁ። አሜን። ባለቀ ነገር ላይ የሆነ ውሃ ሲሸተው የተቆረጠው፣ የበሰበሰው፣ የሞተው ግንድ ከዛ በውሃው ሽታ አማካኝነት እንደገና አቆጥቁጦ ሌላ ዛፍ መሆን ይችላል፣ ፍሬ ማፍራት ይችላል፣ ዛፍ መሆን ይችላል አለና ወደ ምዕራፍ 19 ልውሰዳችሁ። ምዕራፍ 19 ቁጥር 25 ላይ እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴ ከጠፋ በኋላ በዚያ ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። አሜን። ፈተናዬ ከባድ ቢሆንም የመጨረሻ ተስፋ ብቆርጥም ግን አንድ ነገር አውቃለሁ አለ። አንድ ተስፋ አለኝ። እንዳውም ዝቅ ብሎ እንደዚህ ይላል፣ ይህንንም ቁርበቴ ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ ይልና እኔ ራሴ አየዋለሁ ይላል። ዓይኖቼ ይመለከቱታል፣ ከኔ የራቀ አይደለም፣ ልቤ በመናፈቅ ዝሏል ይላል። እግዚአብሔር ይባረክ። አሜን አሜን በሉ እስኪ። የመጨረሻ ተስፋ የቆረጠ ሰው ሌላ ፍቅር ይዞታል። ቁርበቱ አይደለም፣ ብቸኝነቱ አይደለም። የጌታ ምጽአት ገና ከስንት መቶ ዓመት በፊት ክርስቶስ ሳይወለድ ስለ ትንሣኤ ያወራል። አያችሁ፣ ተስፋ ማለት እንደዛ ነው። እግዚአብሔር ይባረክ። አሻግሮ የስንት ዓመቱን ያወራል። ክብር ለኢየሱስ ይሁን። ዛሬ ምንድነው የተቆረጠ ነገር ያላችሁ ሰዎች? ምንድነው የሞተ ነገር አርጅቷል የምትሉት ነገር? ተስፋ የለኝም ያልሽ ዛሬ አሜን በይና ውሰጂ። ዛሬ ተስፋ አለሽ እላለሁ። ውሃ ሳይሆን አንቺ ጋር የሚመጣው መንፈስ ቅዱስ ነው። አሜን በይ። መንፈስ ቅዱስ ነው የሚመጣው።
ያን ጊዜ በውስጥሽ እንደገና የደረቀው እንደገና መለምለም ይጀምራል። የወደቀው መነሳት ይጀምራል። እድሜ ነው ይታደሳል። አመለካከት ይታደሳል። ልብ ይታደሳል። እድሜ ይታደሳል። ቤተሰብ ይታደሳል። እንደ ሌላ ሰው ሁነሽ ትቆሚያለሽ። አሜን በይ። አጨብጭብ ለሰራዊት ጌታ ለእግዚአብሔር። እንደገና የተቆረጠ ነገር ይቀጥላል። ዛሬ ማን ቤት እንደሆነ አላቅም። ዛሬ አንድ ሰው ቤት የተቆረጠ ነገር ተቀጠለ ይለኛል ጌታ። አሜን በይ። ተቀጠለ። የተቆረጠ ነገር፣ ሞተ የተባለ፣ ጊዜ ያስቆጠረ፣ እየተመላለሰ የመጣ፣ ዓይንን ያጨለመ፣ ጨለማ ይዞ የመጣ እግዚአብሔር ገፈፈው። አሜን በይ፣ አሜን በይ እና ውሰጂ። ተስፋ የለም ባልሽበት ነገር ጌታ መጥቷል ዛሬ። ሃሌሉያ፣ ሃሌሉያ። ተስፋ የለም ስትይ እግዚአብሔር አለሁ ይላል። አሜን፣ አለሁ ይላል ጌታ ዛሬ። ስለዚህ አንድ ሰው ቤት ዛሬ እንግዳ ሆኖ መጥቷል ጌታ። ቃላት ትልመዱ፣ ቃላት ትልመዱ። Fiction አይደለም የምናገረው። የምናገረው ሰማይና መሬት የተፈጠሩበትን የእግዚአብሔር ቃል ነው። ሕያው የሆነ፣ የሚለውጥ፣ የሚቀይር የነገስታት ንጉሥ ሕገ መንግስት ነው ማወራው። ከሰማይ የመጣ ሕገ መንግስት። አሜን በል፣ ይሆናል። ተስፋ አለሽ ይላል ጌታ። እስኪ አሜን በሉ። ተስፋ አለሽ። ልጆችሽ ላይ ተስፋ አለ። ትዳርሽ ላይ ተስፋ አለ። አገልግሎት ላይ ተስፋ አለ። አምልኮ ላይ ተስፋ አለ። አገልግሎት ላይ ተስፋ አለ። ስትገቢ ተስፋ አለ። እንደገና ትቆሚያለሽ። የፈረሰ መሰዊያ ይሰራል። የፈረሰ አምልኮ ይሰራል። ግንኙነት ይታደሳል። እግዚአብሔር እንደገና ያቆምሻል። እንደገና እስኪ እንደገና ያቆመኛል የምትሉ አጨብጭቡ ለሰራዊት ጌታ ለእግዚአብሔር። እንደገና ማን እንደሆነ አላቅም። ዛሬ አንድ ሰው ጎትቶ መንፈስ ቅዱስን አምጥቷል። እንደዛች 12 ዓመት ሙሉ ደም እንደሚፈሳት ሴት የሙጥኝ ያለ ሰው አለ። አይዞህ ይላል ጌታ። አሜን በለኝ። አይዞህ ይላል፣ አለሁኝ ይላል ጌታ። የተስፋው መንፈስ ቅዱስ እዚህ ጉባኤ አለ። እድሜም አይፈቅድም እንጂ ላነቃቃችሁ አይደለም። እምነት ነው የምነግራችሁ። ክርስትና እምነት ነው። ከዚህ በፊት ተናግሬያለሁ። ክርስትና መንቀጥቀጥም መገተርም አይደለም። ለእግዚአብሔር ፈቃድ የራስን አሳልፎ መስጠት ነው። ጌታ ራሱ እንደፈለገ እንዲያደርገን እግዚአብሔር ይባረክ። ሌላው ያወራል፣ አንተ ትሄዳለህ። ተስፋ ያለው ሰው እግዚአብሔር ይባረክ። አሜን። ተስፋ ስላለሽ ክብር ለኢየሱስ ይሁን። እስኪ ተስፋ አለኝ በሉ። ንገሩ ለጠላት ዛሬ እድሜሽ ሄደ ስል ተስፋ አለኝ እንዴ። ኤልሳቤጥን አላየህም ወይ? ዘካርያስን በሉት፣ አብርሃምን፣ ሳራን። ተስፋ አለሽ፣ ታገቢያለሽ፣ ትወልጃለሽ። ክብር ለኢየሱስ። ትማሪያለሽ፣ ትሰሪያለሽ፣ ቢዝነስ ትሰሪያለሽ፣ ከኃጢአት በስተቀር ሁሉን ትሞክሪያለሽ፣ አስራት ትከፍያለሽ፣ ቤተ ክርስቲያንሽን ትወጃለሽ፣ ለሌላው በረከት ትሆኛለሽ፣ ሐሜት ታስወግጃለሽ፣ ጥላቻ ታስወግጃለሽ፣ አገልጋይ ትሆኛለሽ። አፍሽ ላይ ጸሎት ነው የሚገኘው። በእምነት ትሞያለሽ። ካመንሽ አሜን በይ ጩኺና። እንደዛ ነው። አጨብጭቢ ለሰራዊት ጌታ ለእግዚአብሔር። ኢዮብ በአጠቃላይ 42 ስትደርሱ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ይከለከል ዘንድ ከቶ እንደማይቻል አወቅሁ ይልና ቁጥር 5 ላይ መስማትንስ ስለ አንተ ብዙ ሰው ነግሮኝ ነበረ ይላል። ሰምቼ ነበረ፣ አሁን ግን በሉት እስኪ እናንተ ራሱ እስኪ እግዚአብሔርን ያያችሁ በሕይወታችሁ አሻራ ያለ ሰዎች፣ ቅድም ዴቭ ሲል ነበር፣ አሻራ ያለባችሁ፣ እኔ እግዚአብሔር አሻራ አለብኝ፣ አሻራ ያለባችሁ ቤታችሁ ላይ በደንብ በዚህ እጃችሁ አጨብጭቡ ለሰራዊት ጌታ ለእግዚአብሔር። አሻራ ያለባችሁ ሰዎች ክብር ለኢየሱስ ይሁን። ስለዚህ ዛሬ ተስፋ ተቆርጧል የምትሉት ነገር እግዚአብሔር ተስፋ አትቁረጡ ይላችኋል። የተቆረጠ ቢሆን ይቀጠላል፣ የደረቀ ቢሆን ይለመልማል፣ የሞተ ቢሆን ሕይወት እዘራበታለሁ ይላችኋል። እግዚአብሔር ራሱ ካሉት ባህሪዎች አንዱ መፍጠር፣ የተፈጠረውን ደግሞ ሲበላሽ ማደስ ነው። ስለዚህ ዛሬ ወይ ይፈጥርልሻል ወይ ደግሞ ያድስልሻል። ክብር ለእግዚአብሔር ይሁን። አሜን። ይሄን ያደርጋል ጌታ። ስለዚህ እንደ ግለሰብ ተስፋ የቆረጣችሁበት ነገር ዛሬ እግዚአብሔር እንደገና አለምልሞ በሕይወት እንዲኖር ያደርጋል። ሁለተኛው እንደ ቤተ ክርስቲያን፣ ቤተ ክርስቲያን የምትወክለው እስራኤል ነች። እስራኤል ታሪኳን በደንብ ስታጠኑ ትወድቃለች፣ ትነሳለች፣ ትፈርሳለች፣ ትማረካለች፣ ለሌላ ተላልፋ ትሰጣለች። በብዙ ነገር ውስጥ ታልፋለች እስራኤል። ግን እስራኤል ጋር አንድ ትልቅ quality ነበር የማትጥለው መቼም። ኢሳይያስ ሲነግረን ምዕራፍ 57 ቁጥር 10 ላይ በመንገድሽ ብዛት ደከምሽ ይላል። ብዙ መንገዶች ነበር። ስለ እስራኤል ነው የሚናገረው። በባቢሎናውያን፣ በአሦራውያን ቤተ መቅደሱ ፈርሶ ብዙ ነገር ሁና በስደት በመከራ ጣዖት በማምለክ ያላለፈችበት መንገድ የለም። የከፍታ መንገድ ነበራት፣ የዝቅታ መንገድ፣ የጨለማ፣ የመንከራተት ብዙ ነገር ውስጥ አልፋለች። ግን አንድ quality ነበራት ባጭሩ፣ ተስፋ አትቆርጥም ነበር። ቤተ ክርስቲያን ተስፋ አትቁረጭ ይላል ጌታ። ብዙ ነገር አለ፣ challenge አለ፣ ብዙ ነገር፣ ግን ተስፋ አትቁረጭ ይላል የሰራዊት ጌታ እግዚአብሔር። ስለዚህ ኢሳይያስ እንደዚህ ይላል፣ በመንገድሽ ብዛት ደከምሽ ይልና ነገር ግን ተስፋ የለም አላልሽም። በዚህ ምክንያት የጉልበትን መታደስ አገኘሽ ይላል። እግዚአብሔር ይባረክ። አሜን። እንደገና ሀገር ሆናለሁ አለች። ይሄ እኮ ነው የሆነው። አሁን በዚህ በአንድ ዓመት ውስጥ በቃ ብዙ ነገር ውስጥ እኛ ራሱ የማናውቀው አገልግሎት ኦንላይን ብዙ ነገሮች challenge ነበር፣ ትልቅ challenge ነበር። ደግሞም የእግዚአብሔር እጅ ነበር አብሮን። ክብር ለእግዚአብሔር። ሁለቱንም ነው ያየነው። በህይወታችን ገጥሞን የማያውቀው challenge፣ እንደገና ደግሞ በህይወታችን አይተን የማናውቀው የእግዚአብሔር ጥበቃና እርዳታ። ክብር ለእግዚአብሔር ይሁን። አሜን። ፈተናው ነበር፣ ግን ጥበቃውም ነበር። እኛ የተለየን ሰው፣ የተለየን ጻድቃን፣ የተለየን የጸሎት ሰዎች ስለሆንን ወይ ደግሞ የሆነ የክትባት vaccine ስለመጣ ወይ ደግሞ ስለታጠብን ስለታፈንን እንዳይመስላችሁ፣ ጠብቆን ነው። እየታፈኑ ብዙዎች ሞተዋልና አይደለም? እየታጠቡ፣ እየተጠነቀቁ፣ እየተመራመሩ፣ እያከሙ ብዙዎች ሞቱ። እሱ ብቻ አይደለም። የእግዚአብሔር ሰዎች አጀንዳ የነበራቸው የምናውቃቸው ወዳጆቻችን፣ ጓደኞቻችን ሳይቀሩ በዚህ ክፉ ወረርሽኝ በሽታ ወደ ጌታ ሄደዋል። እኛ ለምንድን ነው የተረፍነው? በኋላ እመጣበታለሁ። እግዚአብሔር ዓላማ ስላለው ነው። ምህረቱ ነው። የተለዩ ሰዎች ሆነ ምህረት ነው ያተረፈን። አሜን። እስኪ ምህረት ነው በሉ። እስኪ ምህረት ነው በሉ። ምህረቱ ነው። ኤርሚያስ እንደዚህ ነው፣ ያልጠፋነው ከእግዚአብሔር ምህረት የተነሳ ነው፣ ርኅራኄው አያልቅምና ይላል። ዳዊትም ቸርነትና ምህረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በዚህ ምክንያት ደግሞ ቤትህ አለሁ ይላል፣ እኖራለሁ ይላል። እግዚአብሔር ይባረክ። ምህረቱና ቸርነቱ ተከትለው ነው ይሄንን ክፉ መከራ ያለፍነው እና እግዚአብሔር ታማኝ ነው። አሜን። እግዚአብሔር ታማኝ ነው። እግዚአብሔር ከእያንዳንዳችሁ ጋር አለ። በቃ አለ፣ ሁል ጊዜም አለ። ከልጅነታችን ጀምሮ አለ። በተለይ ደግሞ በዚህ አንድ ዓመት ከምናምን ጊዜ ከመቼውም ጊዜ የበለጠ እኔ እንዳገለግለው፣ እንዲገዛለት፣ እንዲያመልከው፣ እሱነቱን በግሌ የበለጠ እንዲያውቀው ትልቅ ነገር አድርጎልኛል ጌታ። ለእናንተ አላውቅም፣ ካደረገላችሁ አጨብጭቡ ለሰራዊት ጌታ ለእግዚአብሔር። አዎ፣ ቅድም አንደኛ shift ላይ የነገርኳቸውን ነገር ልንገራችሁ። የከዋክብቶች ድምቀታቸው ውበታቸው የሚታየው ጨለማ ሲኖር ነው። ገባችሁ? ጨለማ ከሌለ አሁን እኮ አሉ ከዋክብቶች ሰማይ ላይ፣ ግን ብትወጡ ማየት አትችሉም። ብርሃን ሸፍኗቸዋል። ስለዚህ እግዚአብሔር ሁል ጊዜ አብሮን ነበረ። የበለጠ ግን መኖሩ የምናውቀው መከራ ሲመጣ ነው። እና አሁን እኔ አንዱ የበለጠ ጌታን የጠራኝን ጌታ የበለጠ እንዳገለግለው እንዲሰጠው በቃ ህይወቴን የለወጠኝ ይሄ በዚህ በመከራ ጊዜ አብሮኝ ነበር። ስንቶች አብሯችሁ ነበር? ክብር ለእግዚአብሔር ይሁን። አሜን። በቃ አብሮን ነበረ። ጥንትም ነበረ፣ ሁል ጊዜ አብሮን አለ። በመከራውም ጊዜ ደግሞ አብሮን አለ። ወደፊትም ለዘላለም አብሮን ይሆናልና ቤተ ክርስቲያን በቃ ተስፋ እንድትይዥ እግዚአብሔር ይፈልጋል። እስራኤል ትፈርሳለች፣ ትሰራለች፣ አገር ትሆናለች። በብዙ ነገር አልፋ ግን ተስፋ ተገኝቶባታል። ከዚህ የተነሳ እንደ ተስፋ ቃሉ ይለናል የሐዋርያት ሥራ የጻፈው ሉቃስ ሲነግረን ምዕራፍ 13 ላይ እንደ ተስፋ ቃሉ ከዚህ ሰው ዘር ኢየሱስ መጣ ይላል። ክብር ለእግዚአብሔር ይሁን። አሜን። በተስፋ ነው ኢየሱስ የመጣው። ራሱ ኢየሱስ የመጣው በተስፋ ነው፣ ተነግሮ ነው ይመጣል ተብሎ ከመወለዱ ከ700 ዓመት በፊት ኢሳይያስ ድንግል ትጸንሳለች ብሎ ትንቢት ተናግሮ ነው መጣ። ኢየሱስ መጣ። ኢየሱስ ሲመጣ እኛ ተገኘን። ክብር ለእግዚአብሔር ይሁን እና ቤተ ክርስቲያን የኢየሱስ መገኛ ነች። ክብር ለእግዚአብሔር ይሁን። ተስፋ አትቁረጭ። ነገ ተመልከች፣ ድንበሮችን አስፊ፣ ወደ ቀኝ ወደ ግራ እይ፣ ወደ ታች አትስሚ። እውነቱን ካጂ ማለት አይደለም፣ ግን አሻግረሽ እይ ይላል ጌታ። እና አገልጋዮች፣ መሪዎች ይሄን ነው ማድረግ ያለብን ብዬ አስባለሁ። አሻግረን ማየት። ክብር ለእግዚአብሔር ይሁን። አሜን። ተስፋ ማድረግ ጌታን። እግዚአብሔር ይባረክ።
የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። እንዴት ይሰራሉ? ብር የላቸው፣ ምን አበሾች ናቸው ምናምን ሰዎች ሊሉ ይችላሉ። ግን ተስፋን የሰጠው የታመነ ነው። አሜን በሉ እስኪ አሜን። ተስፋን የሰጠው ምንድን ነው? እሱ የታመነ ነው። ክብር ለእግዚአብሔር። ተስፋ የሰጠን የታመነ ነው። ስለዚህ ቤተ ክርስቲያን ተስፋ እንድታደርጊ እግዚአብሔር ይናገራል። ክብር ለእግዚአብሔር ይሁን። ሰዎች በተስፋ በሚሞሉበት ጊዜ የሚፈጠሩ ነገሮች አሉ የሚሆኑ። በተስፋ ስንሞላ፣ በተስፋው ቃሉ ስንኖር የሚሆኑ ነገሮች አሉ። እነሱን ይሄን context ኡ ላይ ያሉትን ላንሳና ወደ ማጠቃለያው እሄዳለሁ። ሐዋርያ ሥራ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ሶስቱን ነው ጨምቄ የማስቀምጠው ዋና ዋና ሐሳቦቹን ከሰዓት አንጻር አልዘረዝርም። ምዕራፍ 1 ላይ፣ የሐዋርያ ሥራ ምዕራፍ 1 ላይ ሉቃስ ሲጽፍልን የምዕራፍ 1 ዋና ዋና ጭብጡ፣ ዋና መልእክቱ እንደዚህ ይላል። ጌታ ኢየሱስ የመጨረሻ አገልግሎቱን በተለይ ቁጥር 8 መጨረሻ ንግግሩን የጨረሰበት ጊዜ ነው። ቦታው ደብረ ዘይት ነው። ደብረ ዘይት ተራራ ላይ ነው። ደብረ ዘይት ተራራ ማለት በማቴዎስ 24 እና 25 ላይ ጌታ ኢየሱስ ስለ ዓለም መጨረሻና ስለ መምጣቱ ለሐዋርያት ያስተማረበት ቦታ ነው። እንደገና ደግሞ የመጨረሻ የምድር አገልግሎቱን ጨርሶ ሲሄድ ለሐዋርያት የመጨረሻ ስንብት ያደረገበት ተራራ ነው። እንደገና ደግሞ አሁን ወደፊት ኢየሱስ ክርስቶስ እኛን ለመውሰድ ተመልሶ ይመጣል ተብሎ የሚታመነው የሚጠበቀው በዚህ ተራራ ላይ ነው። እስራኤል ሀገር ብትሄዱ አሁን ሰዎች በጣም በብዙ መቶ ሺህ፣ በብዙ ሺህ ዶላር መሬት ይገዛሉ። እዛ አካባቢ እኔ አይቼዋለሁ፣ ሄጃለሁ፣ እግዚአብሔር እድል ሰጥቶኝ። እና ስለ ደብረ ዘይት ተራራ በጣም ወሳኝ ነው ልላችሁ ፈልጌ ነው። እና እዛ ቦታ ላይ ጌታ ኢየሱስ ደቀ መዛሙርቱን ሰብስቦ የተናገራቸው ነገሮች አንደኛ አብ የሰጠውን ተስፋ እልክላችኋለሁ አላቸው። አብ የሰጠውን ተስፋ እልካለሁ፣ ጠብቁ። ከዛ በኋላ ከላይ ኃይል ስትቀበሉ ምስክሮቼ ትሆናላችሁ አለ። ከዛ እነሱ እያየ አረገ ይላል። ይሄን ነው የተናገረው። የመጨረሻ አገልግሎቱ መጨረሻ ነው። እሱ ከሄደ ከ50 ቀን በኋላ ምዕራፍ 2 ላይ ያ የተስፋ ቃል መጣ። 120 ሆነው እየጸለዩ እያሉ መጣና ቤቱን ሞላው ይላል። መጀመሪያ ድምፅ ሰሙ፣ ከዛ አዩ፣ እሳት አዩ፣ ቤቱን ሞላው፣ እነሱንም ሞላባቸው። ቀጠሉና ከዛ በኋላ መነቃቃት ሲጀምሩ ህዝቡ በሁለት ተከፈለ። ህዝቡ አንደኛው ወይን ጠጅ ጠጥተው ነው ብሎ በቃ ግርግር ሲፈጥር፣ ሌላኛው ደግሞ ምንድን ነው ብለው ግራ ተጋቡ። በዛን ጊዜ ጴጥሮስ ተነስቶ አይ እኛ 3 ሰዓት ነው፣ ወይን ጠጅ አልጠጣንም፣ አልሰከርንም፣ ይሄ በጥንት በነቢያት የተገባው የተስፋ ቃል ነው አላቸው። እና አፍስሶት ነው አላቸው። አፈሰሰው ይላል። እግዚአብሔር ይባረክ። አሜን። እንደተናገረው ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እንዳለው እንዳፉ ቃል እግዚአብሔር እንዳለው ነው፣ እንደ ቃሉ ነው። አፈሰሰው። ለዚህ ነው የተለወጥነው አላቸው። ግራ አትጋቡ አላቸው። ይሄ ብቻ አይደለም። ከዛ ቅድም ያነበብኩትን ቃል ደግሞ ቀጥሎ አነበበላቸውና የሁሉ ልብ ተነካ ይላል። ልባቸው ሲነካ አንድ ጥያቄ ጠየቁ። ምን እናድርግ አሉ። ዛሬ በሉ ይሄ እናንተ ምን ላድርግ አሉ። ምን እናድርግ? ይሄ እንደዚህ ከሆነ የሰበከላቸው ስለ ክርስቶስ፣ ስለ ሞቱና ስለ ትንሣኤው ነው። ስለ ጌታ ኢየሱስ፣ ስለ ማንነቱ፣ ስለ አምላክነቱ፣ ስለ ስራው፣ ስለ መልካምነቱ ነው የሰበካቸው። ይህን ሲሰሙ ልባቸው ተቃጠለና ምን እናድርግ አሉ። ተነካ። ያን ጊዜ ነው መንፈስ ቅዱስን ትቀበላላችሁ ተጠመቁ ካላቸው በኋላ የተስፋው ቃል አላቸው። ክብር ለእግዚአብሔር ይሁን። ርዕሴ ይሄ ነው፣ የተስፋው ቃል። አሁን የተስፋ ቃል አለ፣ የተስፋ መንፈስ አለ። ክብር ለእግዚአብሔር ይሁን። የሐዲስ ኪዳን ቁልፍ ይሄ master key ይባላል። ዛሬ በትህትና ለእናንተ ለምናለሁ። አንድ ሰው ሐሳቤን ለመናገር እግዚአብሔር የፈለገበትን ሐሳብ እንድታገኙ እፈልጋለሁ። የተስፋው ቃል የመጀመሪያ ለእናንተ፣ ክብር ለእግዚአብሔር ይሁን። አንድ ሰው አሚን ይለኛል። ለእናንተ የተስፋው ቃል፣ ከዛ ደግሞ ለልጆቻችሁ ይላል። ክብር ለእግዚአብሔር። ለወለደቻችሁ ልጆች በመንፈስ ይሁን በስጋ ለልጆቻችሁ፣ ለእናንተ ብቻ አይደለም ይላል፣ ለሚቀጥለው ትውልድ እስከ ሺህ ትውልድ እግዚአብሔር ይባረክ፣ በሩቅ ላሉ ሁሉ ነው አላቸው። ክብር ለኢየሱስ ይሁን። ይሄ መንፈስ ቅዱስ ነው። የተስፋው መንፈስ እግዚአብሔር ከገባቸው ተስፋ ቃሎች አንዱ መንፈስ ቅዱስን በስጋ ለባሻን ላይ ሁሉ ለማፍሰስ ነው። መጣ፣ ለወጣቸው እነ ጴጥሮስን። ከዛ በኋላ የሚያገለግሉትን ሁሉ ለወጣቸው።
ሶስት ነገሮች ሆኑ ባጭሩ። የመጀመሪያው መንፈስ ቅዱስ በእነሱ ላይ ሲወርድ የተስፋው መንፈስ ገብቶባቸው ቃል ሲቀበሉ የሆኑት የመጀመሪያው ለጌታ መኖር ጀመሩ። እስኪ ለጌታ መኖር በሉ በሉ በሉ። እኛ የምናውቀው ወይም የምንወደው በጌታ መኖር ነው። በጌታ መኖርና ለጌታ መኖር ፈጽሞ የተራራቁ ናቸው። ልደግመዋለሁ። በጌታ መኖርና ለጌታ መኖር ይለያያሉ። ክብር ለእግዚአብሔር ይሁን። እደግመዋለሁ። በጌታ መኖርና ለጌታ መኖር ይለያያሉ። ክብር ለኢየሱስ ይሁን። እነ ጴጥሮስንም ያገለገሏቸውንም ብታዩ ከያዛቸው ነገር ሁሉ እየተለቀቁ ለጌታ ሆኑ። ንብረት፣ ገቢ ጠቅላላ። ክብር ለእግዚአብሔር ይሁን። አሜን። ከሃይማኖተኝነት፣ ከአሕዛብ፣ ከአይሁድ መጋረጃ፣ ከራሳቸው ማንነት፣ ከከበባቸው ማንነት በሙሉ እየወጡ የጌታ ገቢ ሞዴል 19 ነው የሚባለው፣ 21 ነው፣ የትኛው ነው ገቢ? ብቻ ገቢ ሆኑ። እግዚአብሔር የተባረከ ይሁን። አሜን። ገቢ ሆኑ ጠቅላላ ወደ ጌታ። እና የጌታ መሆን ማለት እስከ ሞት ድረስ ለጌታ ዋጋ መክፈል ማለት ነው። ሐዋርያት ስለ ጌታ መስክረው ብዙዎችን አምጥተው የተስፋውን መንፈስ ለሰው አድርሰው በመጨረሻም ሁሉም ከዮሐንስ በስተቀር መስዋዕት ሆነው ነው ያለፉት። ለጌታ መሆን ማለት መስዋዕት እስከ መሆን ለጌታ መታመን ማለት ነው። ታማኝ ሆኖ መኖር እስከ መጨረሻው፣ እሱን ማሳየት፣ ማክበር፣ የኔ የምንለው ነገር እንዳይኖር ማድረግ፣ ለጌታ መሆን፣ የትም ቦታ በየትኛውም ጊዜ የእሱ መሆን። ለጌታ እንድንሆን ጌታ ይርዳን። ለጌታ ኑሩ እስኪ፣ ለጌታ መኖር እንጀምር። አሜን። ክብር ለራሳችን ኖረን እኮ እስካሁን ምንም ፈቀቅ አላልንም። ለጌታ መኖር ስንጀምር የምንፈልገው ነገር ሁሉ ይመጣል። ክብር ለእግዚአብሔር ይሁን። አሁን ጌታ ለሱ የሚኖሩ ሰዎች ይፈልጋል። አሜን። ውበቱን የሚገልጹ፣ ባህሪውን የሚገልጹ፣ ጠረኑን የሚያሸቱ፣ ባህሪዎቹን የሚያሳዩ ሰዎችን ይፈልጋል። እግዚአብሔር ይፈልጋል። ውስጣቸው የተለወጠ፣ በውበት የተሞሉ፣ ኢየሱስን የተሞሉ ሰዎች ይፈልጋል። እንደዛ እንድንሆን ጌታ ይርዳን። ለጌታ ሆኑ። ይሄንን ከምዕራፍ 2 ጀምሮ ጠቅላላ ስታዩ የነበራቸውን ሁሉ አመጡ፣ አንድ ላይ ያደረጉት። ምንም ነገር በቃ አሁን እነሱ የገንዘብም አይደሉም፣ የንብረትም አሉ፣ የወሬ አይደሉ፣ የሐሜት አይደሉ፣ የሰይጣን አይደሉ፣ የሃይማኖት አይደሉ፣ ሁሉ እየተላቀቁ የጌታ፣ ክብር ለእግዚአብሔር ይሁን። አሜን። የጌታ ሆኑ። አንዱ ይሄ ነው። ሁለተኛው ሁለንተናዊ ታድሶ መሆን ጀመረ። መንፈስ ቅዱስ ወይም የተስፋው መንፈስ ተቀብለን በሱ መኖር በሱ ማገልገል ስንጀምር የሚሆነው ነገር ሌላው የጌታ ከሆንም በኋላ revival ነው የሚሆነው ወይም ታድሶ ይሆናል። ክብር ለኢየሱስ ይሁን። ሐዋርያት ሥራ ምዕራፍ 3 ላይ ከቁጥር 19 ጀምሮ እንደዚህ ይላል። ሶስተኛው ምዕራፍ ቁጥር 19፣ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረውን ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ሙሴ ለአባቶች ጌታ አምላክም እኔን እንዳስነሳኝ ነቢይም ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁም ሁሉ እርሱን ስሙት። ያንን ነቢይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። ሁለተኛም ከሳሙኤል ጀምሮ ከእነርሱም በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። እናንተ የነቢያት ልጆች እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገውን የኪዳን ልጆች ናችሁ። ቁጥር 26፣ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። ክብር ለእግዚአብሔር ይሁን። ስለዚህ የተስፋው መንፈስ ሲመጣ ሌላው ሐዋርያት ሥራ ምዕራፍ 3 ላይ ከ1 ጀምሮ እነ ጴጥሮስና ዮሐንስ ሽባውን ተረተሩ። ከዚህ የተነሳ ግርግር ተነሳ። ዋና ይሄ የሐዲስ ኪዳን አጀንዳ ነው። ሁለት ነገር ነው ያነሱት። አንደኛ የመጽናናት ዘመን ይላል። የመጽናናት ዘመን ማለት የተሃድሶ ወራት ማለት ነው። ሁለተኛው ሁሉ የሚታደስበት ጊዜ ይላል። ያ ደግሞ የመጨረሻውን ነው፣ በኋላ እመጣበታለሁ።
የመጀመሪያውን ላንሳላችሁ። ይሄ ከክርስቶስ ኢየሱስ የመጀመሪያው 100 ዓመት ጀምሮ እስካሁን ድረስ ከዚህ በኋላም ጌታ እስኪመጣ ያለው ወራት የተሃድሶ ጊዜ ይባላል። ክብር ለእግዚአብሔር ይሁን። አሁን እኛ ያለነው እዚህ ወራት ውስጥ ነው። ስለዚህ ወራት ነቢያት ጽፈዋል፣ ጸልየዋል፣ አስተምረዋል። ይህን ነው የሚላቸው ጴጥሮስ። ስለዚህ ወራት እነ ሙሴ ነቢያቶች አስቀድመው ተናገሩ ይላቸዋል። እና የተስፋው መንፈስ ይህንን ወራት ነው ያመጣው። በሰዎቹ ሲገባ፣ በነ ጴጥሮሱ ሲገባ ተሃድሶ መሆን ጀመረ። ተሃድሶ ማለት እንደቀደመው መሆን ማለት ነው። መታደስ ማለት እንደቀደመው መሆን ማለት ነው። ሶስት ነገሮች አሉ ውስጡ። አንደኛው ሰዎች በሚታደሱበት ጊዜ የውስጣቸው ነገር ሲታደስ ውበታቸው ይጨምራል። ሲታደስ ቅድም አንደኛው shift ላይ እንዳነሳሁት ይሄ ቤት እንኳን እኔ ከዛሬ 2 ዓመት በፊት መጥቼ ሳየው እንደዚህ አልነበረም። መድረኩ ተለውጧል። ከውጭ ቀለም እየተቀባ ነው። መንገዶች ይታደሳሉ። ከተማ ይታደሳል። ቤት ይታደሳል። መኪና service ይደረጋል። የማይታደስ ነገር የለም። መጽሐፍ ቅዱስ እግዚአብሔር መንፈስን ትልካለህ፣ እነሱ ይፈጠራሉ፣ የምድርን ፊት ታድሳለህ ይላል። እግዚአብሔር ራሱ ምድርን ያድሳል። ስለዚህ ሁሉ ይታደሳል እና ስንታደስ መልካችን ነው የሚጨምረው፣ ውበታችን ይወጣል። ክብር ለእግዚአብሔር ይሁን። አሜን። የውስጥ ውበታችን የትኛው ውበት መሰላችሁ? የሙሽሪት ኩሉን የተኳለች፣ ልብስ የቀየረች፣ ንጽሕት፣ ለሙሽራው የተዘጋጀች፣ ሰው መካከል የምታስታውቅ፣ በዓለም ውስጥ ልብሷን ቀይራ የተቀመጠች፣ ጌታ የማያፍርባት፣ ኩሉን የተኳለች፣ አሜን በል። ያ ውበት ይመጣል። ይህን የሚያመጣው የተስፋው መንፈስ ነው። ይኩላታል፣ ቤተ ክርስቲያንን ያስውባታል። እና ተሐድሶ ውስጥ ውበት ነው የሚወጣው። ቤት ሲታደስ እንደሚያምር መንፈስ ቅዱስ መጥቶ ሲቀርጸን፣ ኮተቱን ሲያወጣ፣ ልባችን ሲነካ፣ ስንለወጥ፣ ብዙ ነገራችን ሲወድቅ የውስጥ ውበታችን ይወጣል። እንደ ጳውሎስ እኔ ክርስቶስን እንደምመስል እንላለን። ክርስቶስን እስክንመስል ድረስ ውስጣችንን እያስዋበ ያሳምረናል። አንዱ ይሄ ነው። ሁለተኛው ዋጋችንን ይጨምረዋል። ውድ እንሆናለን። እግዚአብሔር ይባረክ። አሜን። ነገሮች ሲታደሱ ለመሸጥ ለማከራየት የምትፈልጉት ነገር ስታድሱት የሚከራየው የሚገዛው ውድ ነው የሚሆነው፣ ዋጋው ይጨምራል። ክብር ለእግዚአብሔር ይሁን። አሜን። ያገኘ እንዳይገዛን፣ ያገኘ እንዳይወስድሽ፣ ርካሽ ቦታ እንዳትገኝ፣ እንዳትረክሽ። ስትታደሽ ውስጥሽ ያለው quality ይጨምራል። ሃሌሉያ አሜን በይ። ይጨምራል። ውበትሽ ይጨምራል። ቅድስናሽ፣ ጽድቅሽ ይጨምራል። ደግሞ ዋጋሽ ውድ ይሆናል። ተፈላጊ ትሆኛለሽ። የትም ቦታ ብትሄጂ ለእግዚአብሔር የምትኖሪ፣ እግዚአብሔር አንቺን የሚደሰትብሽ ትሆኛለሽ። ዋጋችን እንዲጨምር ያደርጋል። ይሄ ብቻ አይደለም፣ ረጅም ዘመን አገልግሎት እንዲሰጥ እድሜ ያረዝማል። አንድ ነገር ሲታደስ በሚታደስበት ጊዜ ረጅም ጊዜ አገልግሎት ይሰጣል። ክብር ለእግዚአብሔር ይሁን። አሜን። መንፈስ ቅዱስ በሚመጣበት ጊዜ ሰዎች እድሜያቸው ይረዝማል። ጌታ ይባረክ። ባጭር አይቀሩም። ጠላት አይገላቸውም። ለምን? ይጠብቃቸዋል፣ ያድሳቸዋል። ክብር ለእግዚአብሔር ይሁን። ስለ ተሐድሶ ሰው ውስጥ ይሄንን ያመጣል። ይሄ የመጽናናት ዘመን የተሐድሶ ወራት ነው። እግዚአብሔር በሁሉ ነገር ያድሰናል። ግንኙነት ያድሳል፣ ትዳር ያድሳል፣ ቤተ ክርስቲያን ያድሳል፣ ጸሎት ይታደሳል፣ አገልግሎት ይታደሳል፣ ራእይ ይታደሳል። ምንም አይታደስ ነገር አለ? ክብር ለእግዚአብሔር ይሁን። ይሄ ዘመኑ ራሱ የተሐድሶ ዘመን ነው፣ የመጽናናት ዘመን ነው አላቸው። ክብር ለኢየሱስ ይሁን። የተስፋው መንፈስ ሰዎች ውስጥ ሲገባ ሰዎች ይቀየራሉ። አመለካከታቸው ይቀየራል፣ ኑሯቸው ይቀየራል፣ ሕይወታቸው ይቀየራል። እግዚአብሔር አምላክ ስሙ ለዘላለም ብሩክ ይሁን። በተሐድሶ ዛሬ ጌታ እንዲያገኘን ጸሎቴ ነው። ክብር ለኢየሱስ ይሁን። ሌላው በመጨረሻ ላይ እግዚአብሔር ሁላችንንም ካደሰና ከለወጠ በኋላ ለዛ ቀን እንድንበቃ ሁሉ የሚታደስበትን ቀን እንድናውቅና ለዛ እንድንቀርብ ያደርገናል። ያ ማለት እዚህ ቅድም ያነበብኩት ላይ ሁሉ የሚታደስበት ወራት አለ። አሁን ይሄ ዘመኑ የተሃድሶ ነው። ይሄ ግን አንድ ቀን ይቆማል። የሚያድስም የሚታደስም የማይኖርበት ቀን አለ። ክብር ለእግዚአብሔር ይሁን። ያ ማለት የጌታ ምጽአት ማለት ነው። ጌታ እንዲህ ይላል፣ እነሆ ሁሉን አዲስ አደርጋለሁ ይላል። ራሱ ጌታ ይመጣና ሁሉን የዛን ጊዜ ጥላቻ የለ፣ ጦርነት የለ፣ መገዳደል የለ፣ መገፋፋት የለ፣ ብሔር የለ፣ ቋንቋ የለ። ቋንቋችን ሰማያዊ፣ ዜግነታችን ክርስቶሳዊ፣ ሁላችን አንድ አይነት። ጌታ ይባረክ። ያ ቀን ይመጣል። አሜን በል። ለዛ ቀን ጌታ ይጠብቀናል። ሁሉ የሚታደስ ጌታ ሲመጣ። ሐዋርያው ጳውሎስ በአንደኛ ተሰሎንቄ ላይ፣ በተሰሎንቄ ላይ ምዕራፍ 4 ላይ እንደዚህ ይላል፣ ተስፋ እንደሌላቸው እንደ ሌሎቹ እንዳታዝኑ ይላል። የኤድመንተን ቤተ ክርስቲያን ስሚ፣ ተስፋ አለሽ። አሜን በይ። እንደ ሌሎች እንዳታዝኝ ይላል ጌታ። ተስፋ እንደሌላቸው፣ የሚሄዱበትን እንደማያውቁ፣ የሚያደርጉትን እንደማያውቁ፣ ጨለማ ውስጥ እንዳሉ እንዳትሆኝ፣ አንቺ ተስፋ አለሽ። ተስፋሽ ደግሞ የነገስታት ንጉሥ የጌቶች ጌታ ኢየሱስ ነው። አሜን በይ። እሱ ነው። ይመጣል ጌታ፣ ይመጣል ጌታ። የጠበቅነው ጌታ ይመጣል። ያመለክነው ጌታ ይመጣል። የተከተልነው ጌታ ይመጣል። ጌታ ራሱ በትእዛዝ፣ በመላእክት አለቃ ድምፅ፣ በእግዚአብሔር መለከት ከሰማይ ይወርዳል ይላል። እኛ ሕያዋን የሆንን እንለወጣለን። የሞቱ እስከዛ ደግሞ ይነሱና ይለወጣሉ። ሁላችንም አንድ ላይ ያንን ግሩም አባት ጌታ ለመቀበል በደመና እንነጠቃለን ይላል። ይሄ ብቻ አይደለም። ስለዚህ ይላል እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ክብር ለእግዚአብሔር ይሁን። አሜን። ዛሬ በዚህ ተጽናንታችሁ ሂዱ ወደ ቤታችሁ። በዚህ ቃል በየትኛው ጌታ ይመጣል። አሜን በሉ። ጌታ ይመጣል። አሜን በይ። ጌታ ይመጣል። አሜን በሉ። ጌታ ይመጣል። በዚህ ቃል ተጽናኑ ይላል የሰራዊት ጌታ እግዚአብሔር። በተስፋ ኑሩ ማለት ጌታን እየጠበቃችሁ ራሳችሁን በጽድቅና በቅድስና ለምድራዊ ነገር ሳትሸነፉ፣ በጠላት ወጥመድ ውስጥ ሳትገቡ፣ ግርግሩን አልፋችሁ፣ ጨለማውን አልፋችሁ፣ መከራውን አቋርጣችሁ፣ ጌታን ተስፋ አድርጋችሁ፣ ከሰማይ የሚመጣውን ተስፋ አድርጋችሁ ጌታን ጌታን እያላችሁ ኑሩ ይላል ጌታ። አሜን በይ። ኑሩ ይላል። ተስፋ አለሽ። እስኪ ጩኹና ተስፋ አለ ይበሉ። በሉ፣ ተስፋ አለ ይበሉ። ተስፋችን ደግሞ የሚመጣው ከምድር አይደለም፣ ከሰማይ ነው። በመላእክት አለቃ ድምፅ፣ በእግዚአብሔር መለከት፣ በትእዛዛት የጠበቅነው፣ ያገለገልነው፣ ዋጋ የከፈልሽለት፣ የተነቀፍሽለት ጌታ ኢየሱስ የእግዚአብሔር ልጅ አማኑኤል መድኃኔ ዓለም፣ ሃሌሉያ፣ ፊት አይቶ የማያዳላ፣ ሁሉን የሚያውቅ፣ ሁሉን የሚችል፣ የድሃ አደጎች ታዳጊ፣ የወላጅ አልባ ሰብሳቢ፣ የመበለቶች ወዳጅ፣ የምስኪኖች አለኝታ፣ ሃሌሉያ፣ ጌታ ይመጣል። አሜን በይ። ይመጣል፣ ይመጣል ጌታ። ጌታ ይመጣል። አገልጋዮች፣ መልእክታችን ይሄ ነው። ሁሉ ይታደሳል፣ ግን ጌታ ይመጣል። እስከዛ እንሰራለን። በተስፋው መንፈስ ውስጥ እንኖራለን። በሚገጥመን ነገር challenge፣ በሚያጋጥመን ጨለማ አንዋጥም። አሜን። ለምን? ነገን አይተናል። መንፈስ ቅዱስ ነገን አሳይቶናል። ነገን ነግሮናል። ነገን አሳውቆናል። እዛ ውስጥ እንኖራለን፣ እንመላለሳለን። ምን እያልን? ጌታ ይመጣል እያልን። አሜን። እስኪ ጌታ ይመጣል በሉ። ጠላት ይስማ፣ ይመጣል በሉ። ከደመናት ጋር ይመጣል። በደመናት ታጅቦ፣ በመላእክት ታጅቦ በክብር ይመጣል። የኛ ጌታ፣ የሚመጣ ጌታ አለን። የሞተ ብቻ አይደለም፣ የተነሳ በአብ ቀኝ አለ፣ ቤት ያዘጋጀልን ጌታ ይመጣል። አሜን። ይመጣል፣ ጌታ ይመጣል። ተስፋ አትቁረጡ ይላል ጌታ። በተስፋው ቃል ውስጥ ኑሩ። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን ጌታ ተስፋ አትቁረጡ ይላል። አሜን በል። ይግባ ውስጥ። ተስፋ አትቁረጥ ይላል ጌታ። ተስፋ በምንም ሁኔታ አትቁረጡ። ነገ ሌላ ቀን ነው በሉ። ቀኑ ላይ ያላችሁ ጌታ ከእናንተ ጋር ነው። ደግሞም ውድ የሆነው ጌታ ተመልሶ ይመጣል። እንጸልይ፣ እንጸልይ ሁላችንም። ሃሌሉያ። እስኪ ጸልዩ። እግዚአብሔር አምላክ አብዝቶ ይባርካችሁ። ጸልዩ። እስኪ እንቆምና ትንሽ በትህትና ልጠይቃችሁ።